ዮሐንስ ዮሴፍን ለምንድን ነው ያላነሳው? እሺ፣ መሰረታዊ ምክንያቱ ቅድም ማነው የለም ያለው? ፀሐይ። እሺ፣ አቤት ገነት አርፎ መሰለኝ አለች። በእውነት ልክ ነው፣ እንደዛ ነው። አርፎ እንዲያውም በቃና ዘገሊላ ጌታ ተአምሩን ባደረገ ጊዜ ማነው ቅዱስ ዮሴፍ ካረፈ 11 ዓመት ሆኖት ነበር ይላል። አረጋዊ የሚባለው ዝም ብሎ በእድሜ ብዛት አርፎ። በነገራችን ላይ መቼ መሰላችሁ ያረፈው? ጌታችን ኢየሱስ ክርስቶስ የ19 ዓመት እድሜ በሆነው ጊዜ ዮሴፍ አረፈ። 19 ዓመት በሆነው ጊዜ አረፈ እና መታሰቢያው ያው በእኛ ቤተክርስቲያን ሁሌ በ26 የሚከበርለት ማለት ነው። እና ትልቅ ባለውለታችን ስለሆነ ነው። ኃላፊነቱን በአግባቡ የተወጣ፣ የተጣለበትን አደራ በአግባቡ የተወጣ፣ ጠባቂነት፣ አገልጋይነት ምን ማለት እንደሆነ የሚነግረን ይሄ ቤተክርስቲያንን የመጠበቅ የማገልገል ኃላፊነት ምን እንደሆነ ዮሴፍ በእውነቱ በዛ የማይተካ ሚና እንዳለው እንረዳለን። እና የሆነ ሆኖ መጽሐፍ ቅዱስ እንግዲህ የበኩር ልጇን እስክትወልድ ድረስ ዮሴፍ አላወቃትም ነበር ስለሚለው ሀሳብ ምንድን ነው አላወቃትም ነበር ማለት? የበኩር ልጅስ ለምን ተባለ? እዛው ጋር ደግሞ የክርስቶስ ወንድሞች ይላቸዋል መጽሐፍ ቅዱስ። ማንን ነው የክርስቶስ ወንድሞች ያላቸው? የዮሴፍ ልጆችን ነው ብለን እንመልሳለን አይደል? እነማን ናቸው? ያዕቆብ፣ ይሁዳ፣ ዮሳ እንላለን። እመቤታችን ቅድስት ድንግል ማርያም ለጻድቁ ዮሴፍ ለምንድን ነው የታጨችው የሚል ጥያቄ ደግሞ ሲመጣ እንዲያገለግላት እንዲላላካት ነው። ሁለተኛ ደግሞ በድንጋይ ከመደብደብ እንዲጠብቃት ሲባል ነው ተብሎ ነው የሚመለሰው። አንደኛ እሷ ሰው ስለሌላት ከቤተ መቅደስ ከወጣች በኋላ ብቻዋን እንዳትሆን ነው። ሴት ናት፣ እገዛ ያስፈልጋታል፣ የሚያገለግላት ያስፈልጋት ነበር። ለማገልገል ደግሞ እመቤታችንን ለእሷ የሚመጥንና የሚገባው ማን ነው ሲባል አረጋዊ ዮሴፍ ጻድቅ ነበረ በእግዚአብሔር ፊት። ስለዚህ ዝም ብሎ ማንም ሰው ተራ ሰው አገልጋዩዋ ሊሆን ስለማይችል እንዲያገለግላት በድንጋይ ከመደብደብ ደግሞ ማለት ምንድን ነው? ያው መልአኩ መጥቶ ስላበሰራት ያለ ወንድ ዘር ስለጸነሰች፣ ስለዚህ ጽንሱ ወራት እየጨመረ በሚሄድበት ሰዓት ከወንድ ውጪ አርግዛ የተገኘች አንዲት እስራኤላዊት ሴት የሚደርስባትን ከባድ የሕግ ጥሰት በማየት ከመወገር ትወገርና ትገደል ነበረ ነው የሚለው አይደለ? ከዛ እንዲጠብቃት ሽፋን ነው ቅዱስ ዮሴፍ ሽፋን ነው። አይ እሱ አለ ተብሎ እንዲወሰን ማለት ነው። እሱንም አይተናል በእውነቱ። ስለዚህ በዚህ መልኩ ነገረ ማርያም ማወቁ በጣም ጥሩ ነው። ሌላው ስመ ድንግል ማርያም ብለናል አይደለ? ማርያም ብሂል ምንድን ነው ብለናል? ፍጽምት ማለት ነው። ማርያም ማለት ጸጋ ወሀብት ማለት ነው። ማርያም ማለት በርህ ለመንግስተ ሰማያት ማለት ነው። ወይም ወደ መንግስተ ሰማያት መርታ የምታገባ። ማርያም ማለት ልዕልት ማለት ነው ብለናል። ማርያም ማለት ተላኪተ እግዚአብሔር ወሰብ ማለት የእግዚአብሔርና የሰው ተላላኪ አገልጋይ ማለት ነው። ስሟ ነው ይሄ። ማኅደረ መለኮት የመለኮት ማደሪያ ርግቤ ይቤላ ሰሎሞን አይደለ? ሰለሞን ርግቤ ይላታል። እንደገና ደግሞ ያንቃዱ ሀቤኪ ኩሉ ፍጥረት ፍጥረት ሁሉ ለምኝልን እያሉ ወደ አንቺ ያንጋጥጣሉ የሚለው የማርያም ትርጉም ነው። ሌላው ምሳል ወምስጋድ ወመስተስርየ ኩሉ ኃጢአት መማፀኛ፣ መስገጃ፣ የኃጢአት ማስተስሪያ ማርያም ብሂል አይደለ? እነኚህን ሁሉ የማርያም ትርጉም መነሻ አድርገን የምናወራ ሆኖ ከዛ ውጭ ደግሞ የክብር ስሞቿን ደግሞ መርሳት የለብንም ማለት ነው አይደል? የክብር ስሞቿ እነማን ናቸው? የእመቤታችን የክብር ስሞች የክብር ስሞቿ አቤት። አላችሁ? ቅድስተ ቅዱሳን። እሺ፣ እንደ ድገመው። ስለዚህ የኔትወርክ ችግር አለብኝ። የእመቤታችን የቅድስት ድንግል ማርያም የክብር ስሞች የሚባሉት እነማን ናቸው? የክብር ስሞች።
ወላዲተ አምላክ።
እሺ፣
ኪዳነ ምሕረት።
ሞክሩ። ኪዳነ ምሕረት፣ ሰዓሊተ ምሕረት። ጥሩ። እሺ፣ ንጽሕተ ንጹሐን ጥሩ ነው። አሁን እንደዚህ ማለት ባለፈው እንደተናገር ነው በቃና ዘገሊላ ዮሐንስ እመቤታችንን የጠራት ምን ብሎ ነው ብለናል? ምን ብሎ ነው? ማርያም ነው ወይስ የጌታ እናት? የኢየሱስ እናት እናቱ። ይሄ ለምንድን ነው አልን? በክብር ስም መጠራት ከጠሪው ይልቅ ተጠሪው የበለጠ ደስ ይለዋል። እሷ የጌታ እናት መሆኗ የጌታችን እናት የኢየሱስ እናት ተብላ መጠራት የበለጠ ክብር ይሆንላታል ከሚል ነው ዋናው ሀሳቤ። ዮሐንስም ሲጠራት በስሟ ቀጥታ ያልጠራት እመቤታችንን ስለማያውቃት አይደለም። ስለዚህ የክብር ስሟ ስለሆነ ነው። የኢየሱስ እናት እናቱ ከ11 ጊዜ በላይ በወንጌሉ ላይ ጽፏል ብለናል። ሌሎቹን ማርያሞች በስማቸው ሲጠራ እመቤታችንን ግን የኢየሱስ እናት ምን ማለት ነው? በሌላ በክብርኛ ደግሞ ስንጠራት የኢየሱስ እናት ማለት ምንድን ነው? ቅድም እንዳላችሁት ወላዲተ አምላክ፣ እመ አምላክ፣ እመ መለኮት፣ እመ ብርሃን፣ እመ እግዚአብሔር፣ ኪዳነ ምሕረት፣ ምራይገ ጸሎት፣ ቅድስተ ቅዱሳን፣ መራሒተ ፍኖት፣ ቤዛዊተ ዓለም፣ ሰዓሊተ ምሕረት፣ አቁራሪተ መዓት፣ በብዙ መልኩ መግለጥ በክብሯ ነው መጥራት ድንግል ማርያምን። የክብር ስሞቿ ሲባሉ እነኚህ ሁሉ ናቸው ማለት ነው። የክብር ስሞቿ ብለን እንላለን። እንግዲህ እነኚህ ሁሉ ደግሞ ከመጽሐፍ ቅዱስ የተለዩ አይደሉም። ስንማጸናትም እንድንማጸናት የተነገሩን የተጻፉልን ነገሮች አሉ። ስናመሰግናት እንድናመሰግናት የተነገሩን የተጻፉልን ነገሮች አሉ። እሱን እያሰብን የመጽሐፍ ቅዱስን ቃል እየተረጎምን ነው በሕይወት የምንኖረው። ለምሳሌ እመቤታችንን ስናመሰግናት የምናመሰግናት ምን ብለን ነው? በሰላመ
ቅዱስ
ገብርኤል። እመቤታችን ማርያም ሆይ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። ይሄ ያለው መጽሐፍ ቅዱስ ላይ ስለሆነ ሰላም በሰላመ ገብርኤል መልአክ ኦ እግዝእትነ ማርያም ወላዲተ አምላክ። ከዛ በውስጡ ያሉትን ጸሎቶች ድንግል በህሊናኪ ወድንግል በስጋኪ፣ በህሊናዋም ድንግል በስጋዋም ድንግል በነፍሷም ድንግል። ስንቴ ነው ድንግል የምትባለው?
ሶስቴ።
ሶስቴ። ከዛ ደግሞ በትርጓሜው ደግሞ ስድስቴ ስድስቴ። እኔ ፈተና ላይ ሳመጣ ስድስቴ ብዬ ሊሆን ይችላል። ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ እንዳልነው ማለት ነው። ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል ናት። ከመጀመሪያው ጀምሮ እስከ መጨረሻው በሕይወት ዘመኗ ሁሉ እመቤታችን ያ በር ለዘላለም ተዘግቶ ይኖራል፣ ማንም አይገባበትም ተብሎ እንደተነገረ ድንግል በህሊናኪ ወድንግል ምንድን ነው? በሀሳብሽም ድንግል ነሽ፣ በስጋሽም ድንግል ነሽ የሚለው ማለት ነው። ከዛ እመ እግዚአብሔር ጸባኦት ብለን ነው የምናመሰግናት። የኃያሉ እግዚአብሔር እናት። ከዛ ምስጋና ይገባሻል። ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ተፈሥሒ ፍሥሕት ደስተኛይቱ ሆይ ደስ ይበልሽ። ደስታዋ ምንድን ነው ብለናል? ደስታዋ ከየት የመነጨ ነው? ከተሰጣት ነው? ካላት ነው ወይስ ከሌላ?
ከተሰጣት።
አይደለም። ደስታዋ ከተሰጣትና ከተደረገላት ሳይሆን ከእግዚአብሔር ነው። ለዚህ ነው ደስታዋ ፍጹም የሆነው። ለምን? ከእግዚአብሔር ባይሆን ኖሮ የተሰጣት ነገር በተነሳች ጊዜስ ባዶዋን በቀረች፣ በስደት በሄደች፣ የሚበላውን ባጣች፣ በተጠማች ጊዜ፣ በተራበች ጊዜ፣ ልጇ በላዩ ላይ በተቸገረ ጊዜ፣ በተሳቀቀች ጊዜ ልጄ ወዳጄ ሆይ እንዲህ የምንከራተተው በረሃ ለበረሃ አንተን ላላድን ነውን እያለች ታለቅስ የነበረው፣ ትወልጃለሽ ያለኝ በቅዱስ ገብርኤል ዛሬ ወዴት ነው ያለው እያለች ስትፈልገው፣ ያ ሀዘንተኛ እንደ እመቤታችን የተቸገረ የለም በምድር ላይ የምንለው እሱ ነው። እንደዛ ትሁን እንጂ በውስጧ ግን እጅግ በጣም ደስተኛ ነበረች። ማንነቷ ሙሉ ማንነቷ ደስታ ነው። ራሱ ደስተኛይቱ ሆይ ነው። ልክ እግዚአብሔርን በስሙ ስንጠራው ቅዱስ እግዚአብሔር እንደምንለው እሷ ደግሞ ደስተኛይቱ ተፈሥሒ ፍሥሕት እያልን የምንጠራበት ነው። እና ስለኛ ደግሞ ፈጣን ደመና ነሽ እና ጸልይ ሰአሊ ነው የምንለው አይደል? ጸልይ ወሰአሊ ለነ ምሕረተ በፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የአባታችን ሆይ ጸሎት እንግዲህ እመቤታችን ለየት ይላል በእውነቱ ከሆነ ማለት ነው። እና በደንብ እሱን ማየት አስፈላጊ ነው ማለት ነው። ሌላው በነገረ ማርያም ውስጥ ሁል ጊዜ ባትረሱት ጥሩ የሚሆኑ ስለ እመቤታችን የተነገሩ ክብሯን የሚያወሱ መጽሐፍቶች፣ ጸሎቶች አንድ ክርስቲያን ማወቅ አለበት። ስለ እመቤታችን የተጻፈ እስቲ መጽሐፍ የሚነግረኝ አለ? ምን ምን አለ?
በመጽሐፍ ቅዱስ?
አዎ፣ ስለ እመቤታችን የተነገሩ፣ አይ ከእመቤታችን ጋር የተገናኘ የተጻፉ መጽሐፍቶችን የምታውቋቸውን ንገሩኝ።
ትንቢተ ኢሳይያስ፣ መዝሙረ ዳዊት።
አይደለም፣ በስሟ ለምሳሌ አዎ፣ ተአምረ ማርያም። እሺ፣ ጥሩ። ሌላስ?
ውዳሴ ማርያም።
ይህም ብቻ ነው የምታውቁት? የብርሃን እናት። እሺ፣ አይ እሺ፣ ዲያቆን ሄኖክ የጻፈው እንደማለት ነው። ሰኔ ጎልጎታ በወል ከበፊቱ የሚታወቁት ማለት ነው። የብርሃን እናት ከሰኔ ጎልጎታ ከተአምረ ማርያም የተጻፈ ነው። እሱ የዘመኑን አይደል። አርጋኖን አባ ጊዮርጊስ ዘጋስጫ ጥሩ ነው። ሰቆቃወ ድንግል አባ ጽጌ ድንግል፣ የህሊና ጸሎት፣ መልካ ማርያም አይደለ እንዴ? መልካ ስዕል፣ መልካ ውዳሴ፣ እነኚህ ሁሉ በቃ ስለሷ መልካ ኤዶም፣ አዎ እነኚህ ኦ ርርይተ ህሊና አፍቅሮተ ሰብ ልማዳ ሰአሊተ ምሕረት ይእቲ ማርያም አጹረ መስቀል ዘያውዳ ንትቀበላ ንዑ ለወለተ ማርያም ዘይሁዳ እየተባለ የሚዜም መልካ ስዕል እንደዚህ አይነት ነገሮች አሉ። ቅዳሴ ማርያም ብዙ መጽሐፍቶች ናቸው። ብዙ መጽሐፍቶች አባ ጊዮርጊስ ዘጋስጫ፣ ውዳሴ ማርያምስ ቢሆን አንቀጸ ብርሃንስ ቢሆን በስሟ የተጻፉ መጽሐፍቶች አይደሉም እንዴ? እነኚህን በደንብ እነኚህ የጸሎት መጽሐፍት ይባላሉ። የትምህርት መጽሐፍት ይባላሉ። ከምስጋና ስርዓት ጋራ የተገናኙ ናቸው። እርግማን የማያበዙ ናቸው። እርግማን እንኳን ጸሎት ውስጥ ቢኖር እርግማኑ ስለ ሰው አይደለም፣ ሰይጣን ነው።
ሰይጣንን ለማሸማቀቅ የሚጻፍበት ነው። አሁን በዚህ ዘመን ዝም ብሎ እንዳገኙት የሚጽፉት ናቸው፣ ዝም ብሎ እያበላሹ እንጂ ጸሎቶቹ ሙሉ ናቸው። ሰይጣንን የሚያርቁ፣ ከጥንቆላ መጽሐፍት ጋር ምንም አይነት ተዛምዶ የሌላቸው፣ ሐሰት የሌላቸው፣ ለእመቤታችን የተጻፉ ቤተ ክርስቲያን የምትቀበላቸው መጻሕፍት ማለት ነው። እና እነሱን ስለ እሷ የተጻፉትን በደንብ ማወቅ በጣም አስፈላጊ ነው ማለት ነው። በእያንዳንዳቸው ላይ ቅዳሴ ማርያም ላይ ምን ተጻፈ? እስቲ ከቅዳሴ ማርያም ስለ እመቤታችን የምታውቂውን ንገሪኝ ብዬ ብል ወይም ሌላ ሰው ቢጠይቅ እንዲህ፣ ዮሐንስ አፈወርቅ ምን አላት? እንዲህ ሙሽራው ከጫጉላ እንዳይወጣ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ እንዳመሰገነሽ እኔም አመሰግን የጠፋውን በግ ያገኘው ባገኘውም ጊዜ ተደሰተ። እውነተኛ ቸር ጠባቂያችን ክርስቶስን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ እያለ ሁል ጊዜ የምንሰማውን ማለት ነው። ስለዚህ መጽሐፍቱን ከነጻፊያቸው ለምሳሌ ተአምረ ማርያም ማን ጻፈ ቢሉ ደቅሲዮስ የግብፅ ቤተክርስቲያን ሊቀ ጳጳስ ደቅሲዮስ ጻፈው። ቅዳሴ ማርያምን ማን ጻፈው ቢሉ አባ ሕርያቆስ። ውዳሴ ማርያምን ቅዱስ ኤፍሬም፣ መዓዛ ቅዳሴን አባ ጊዮርጊስ ዘጋስጫ፣ እሺ አንቀጸ ብርሃንን ቅዱስ ያሬድ፣ ማህሌተ ጽጌን አባ ጽጌ ድንግል፣ እንደዛ እያለን አርጋኖንን አባ ጊዮርጊስ ዘጋስጫ ምንድን ነው የሚላት? አዳም ከልጆቹ ጋር ያመሰግንሻል ይላታል። ኖህ ከልጆቹ ጋር ያመሰግንሻል። አብርሃም ከሳራ ጋር ያመሰግንሻል። ይስሐቅ ከርብቃ ጋር ያመሰግንሻል። ዕብራዊው ያዕቆብ ከልጁ ከይሁዳ ጋር ያመሰግንሻል። ሙሴ ለእስራኤል ልጆች በተናገረው ቃል ሁሉ ያመሰግንሻል። ዳዊት ከመዘምራን ጋር ያመሰግንሻል። ማህበረ ነቢያት ሁላቸው ያመሰግኑሻል። የሐዋርያት ማህበር ያመሰግኑሻል ይላል አባ ጊዮርጊስ ዘጋስጫ። ምንም አይለዋል። ሰዓታት የሌሊት ሰዓታት ላይ ስንት ቦታ ሴብ ጸጋኪ ይላታል አይደል? ሴብ ጸጋኪ፣ ስብሐተ ፍቁር፣ ንኢ ሀቤ፣ እነኚህ ሁሉ ስለ እመቤታችን የተነገሩ የቅዱሳን አባቶች አባ ጊዮርጊስ ዘጋስጫ ምን አለ? ቅዱስ ያሬድ ምን አለ? ዮሐንስ አፈወርቅ ስለ እመቤታችን ምን አለ? ባስልዮስ፣ አትናቴዎስ ምን አሉ? አንድ ሀሳብ ማወቅ በጣም አስፈላጊ ነው ማለት ነው። በጣም አስፈላጊ ነው። ከዚህ ውጪ ሌሎች ደግሞ እመቤታችን ቅድስት ድንግል ማርያም በአዋልድ በትውፊት ስለ እሷ የተነገሩ በባህል የምናውቀውን እያንዳንዱን ነገር ደግሞ መያዝ ያስፈልጋል። አንዳንዴ ከመጽሐፍት ደግሞ ወጥተን እናቶቻችን ምን አስተማሩን? እንደ ኢትዮጵያ ደግሞ ብዙ ነገር አለ፣ እንደምታውቁት ብዙ ነገር አለ። አንድ ሰው በተፈጥሮ እንጂ ቆዳው ላይ የሆነ ጥቁር ነጠብጣብ በላዩ ላይ ቢኖርበት ምንድን ነው የሚባለው?
ማርያም ሳመችው።
ሳመቻትስ ነው የሚባለው። በቃ ማርያም ሳመቻት። ወላድ ለመጠየቅ ስትሄጂስ እንኳን ማርያም ማረችሽ።
ማርያም በሽልም ታወጣሽ።
ስትወጪ ነዋ። እሺ እንኳን ማርያም ማረችሽ ይላል። ምንድን ነው የምትመልሰው እሷ?
ማርያም ታኑርሽ፣ ማርያም ታኑርሽ።
የለም።
ማርያም ታኖርሽ።
ስንት ልጆች አሉሽ? ማርያም ታኑርሽ። እሺ ማርያም በሽልም ታውጣሽ። በቃ ቋንቋው ራሱ ሕፃኑ የተወለደው ሕፃን በተፈጥሮ ግርዝ ከሆነ፣ አንዳንድ እኮ ሳይገረዝ ግርዝ የሚሆን አለ በተፈጥሮ፣ ምንድን ነው የሚባለው?
ማርያም ገረዘች። የማርያም ግርዛ።
የማርያም ግርዝ። አዎ ጎበዝ። የማርያም ግርዝ። እራሷ ሴቷ ሕፃኗን ታቅፋ አራስ ሆና በተቀመጠችበት ሌላው ህብረተሰብ ምንድን ነው የሚላት?
የማርያም አራስ።
አዎ፣ የማርያም አራስ። በጣም እኮ የሚገርም ነው። የማርያም አራስ ምጡ ራሱ ሲመጣ እንዳውም ማስቀደም የነበር ነው እሱን ነው መሰል። ምጡ በምጥ ሰዓት ምንድን ነው የሚሉት ከዙሪያው የተሰበሰቡት ቤተሰብ?
ማርያም ማርያም።
ማርያም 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 እጭንሽን ታሙቀው ብዬ ማርያም ትቅረብሽ። አስቡት። ይሄ በትውፊት ያገኘ ነው። በጣም የተለየ ነገር ማለት ነው። በትውፊት ያገኘ ነው። አይረሴ የሚባሉ ነው ታሪኮች ናቸው። በየትኛውም አጋጣሚ ገበሬ እርሻውን ሲዘራ ውዳሴ ማርያም እየደገመ ነው። ድሮ እንደዛ አይደለም፣ እንደ ዛሬው አይደለም። ዝም ብለን እንትን ምንድን ነው የሚባለው? ይሄ ፌንጣ ነገር በጣም የሚያምር አለ አይደል? ስም አለው፣ በሃይማኖታዊ ስም አለው። ማን ነው? ምንድን ነው እሱ ስሙ? የማርያም ፈረስ የሚባለው ቆንጆ ቆንጆ ነገር ብቻ
የማርያም ፈረስ የሚባል ነው የሚባለው ነገር።
በቃ ስሙ ራሱ እንደዛ ሆኖ ቀርቷል። ፌንጣ ነገር መሰለኝ ብቻ ስሙ እንደዛ ሆኖ የማርያም ፈረስ ይባላል። በጣም ስለሚያምር ማለት ነው። በተቃራኒው ደግሞ በጣም የማይሆንና አስቀያሚ ነገር ለምሳሌ አባ ጨጓሬ ከተገኘ የማርያም ጠላት፣ የማርያም ጠላት ይባላል። ይሄ ትውፊታዊ ማንነት ከነገረ ማርያም ጋር በጣም የተገናኘ ሆኖ እናገኛለን። ጥሩ ጥሩ ነገሩን ደግሞ የሚያምር የሚያምር ነገርን ለእሷ መስጠት የተለመደ ነው። በእኛ እንትን በጣም የተለመደ ነው። ምንድን ነው አላት አላት ምን ምን አላት አላት ብር ዋንጫ ነው። ብር ዋንጫ አላት ብር ዋንጫ ይልና ከዛ ምንድን ነው የእመቤቴ ነው አይደል? የእመቤቴ መጠጫ ነው። አዎ እንደዛ።